ታሞ ሆስፒታል የገባ ተወዳጅ አቀንቃኝ አለ። ጤንነቱ እንዲመለስ ጸልዩልኝ ይላል። ማን ይሆን? ከታዲያስ አዲስ።
You live. Now I'm free again.
እያደመጣችሁ የምትገኙት ታዲያስ አዲስ ነው። እስከ ሌሊት 7 ሰዓት ድረስ እንግዲህ በያላችሁበት ጥሩ ጊዜ ይሆንላችሁ። ቀደም ሲልም ስናነሳው ነበር እንግዲህ በጣም ተወዳጅ አቀንቃኝ ነው። ያው ሰሞኑን ደግሞ በዓል እየደረሰ ነውና በበዓል ሰሞን እንደዚህ አይነት ነገር መስማት ባንፈልግም ግን ታሟል። ማን ነው እሱ?
ታሟል። ሰውነቱን ማዘዝም አልቻለም ነው የሰማሁት። ተደግፎ ሲሄድ ያዩ፣ በአምቡላንስ ሲሄድ ያዩት፣ ኮሪያ ሆስፒታል መተኛቱን ያዩ ደንግጠው ነው የደወሉልን። ሆስፒታል ከገባ ከሳምንት በላይ ሆኖታል። አሁን ባለው በኢትዮጵያ ሕክምና የመዳን ተስፋ እንዳለው እንደተነገረው ነው የሚነገረውና ደውዬ ላወራው ልሞክር። ይህ ተወዳጅ አቀንቃኝ አረጋኸኝ ወራሽ ነው።
ወይ አረጌ ምን ትልልቅ ከሚባሉ ዘፋኞች ውስጥም አንዱ ነውና አረጌ እግዚአብሔር ይማረው ነው የምለው። ሌላ ምንም አልልም።
ይህ የሀይድል ነገር ግን እንዴት ሆነ ነው? ባለፈው የባላገሩ ምርጦች ላይ አብርሃም ባልጋ ሲሄድ አየን። እንደገና ደግሞ አሁን አረጋኸኝ ሆስፒታል ነው ያለውና ትንሽ አስቸጋሪ ነው። ዳኞቹ በድብቅ ኳስ ሲጫወቱ
ጠይቀው ይሄንንም ነገር።
ለማንኛውም አረጋኸኝ ያለበት ሁኔታ አሳሳቢ እንደሆነ እየተነገረ ነው። ከራሱ አንደበት ምን ይሆን የተፈጠረው? ደዋው እያለ ወደ ኮሪያ ሆስፒታል ላውራው እስኪ። አረግዬ።
ሰፊ እንዴት ነህ?
ሰላም ነው ሆይ?
ሰላም ነው፣ እግዚአብሔር ይመስገን።
እንዴ እዛ እኮ አይተው ሰዎች ደወሉልኝና እኔም ደንግጬ እኮ ለአብርሃም ደወልኩልህ። አንተ መተኛትህን ሰዎች አይተው ነበር።
አዎ።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። አሁን በቃ በትንሽ ቀን happen ያደረገ ነገር ነው።
እንዴ ምንድነው ተባለ? ምንድነው አሉ?
እንዳጋጣሚ እኔ ቀረጻ ነበረኝ ቴሌቪዥን የሆነ አእምሮ በሽተኞች የሆነ አንድ የሚሰራ ፕሮግራም ነበረ። በአጋጣሚ ማክሰኞ ቀን ነበር ፕሮግራሙ። ያኔ ብቻ ሳይሆን የተለያዩ ድምፃውያኖች እና ከዛ በአጋጣሚ ተነስቼ ሻወር ወስጄ ልወጣ ስል ከቤት በግራ እግሬ በኩል በቃ በኤሌክትሪክ ነገር አድርጎ shock አደረገኝ በቃ እግሬ። ከዛ ምንድን ነው አልኩኝና ስልክ ሲጀምር ወደ ላይ ወጣና ሲመለስ seizure ያዘኝ እጄን፣ ግራ እጄን ማለት ነው። በጣም በከባድ ሁኔታ ይንቀጠቀጣል በቃ እጄ። ከዛ በቃ አምቡላንስ መጣ። ቤት ውስጥ ነበርኩኝ የነበርኩት። ከቤት ይዘኝ ቀጥታ ወደ ሆስፒታል አመጡኝ። ከሆስፒታል መጣ። ያው seizure ኡን አቆሙት። ከዛ በኋላ seizure ኡ ሲቆም እግሬም እጄን በቃ ዜሮ፣ ግራ እጄን ማለት ነው። ግራ እጄን ግራ እግሬን። ከዛ በቃ ያው ወደዚህ ሕክምና ላይ ቀጠልኩ ማለት ነው። እና ያው አሁን እንግዲህ በሕክምና ላይ ይገኛል ማለት ነው።
ስንት ቀን ሆነ አሁን ከገባ ሆስፒታል?
እዚህ ከገባሁኝ አንድ ሳምንት ሆነ። ከዛ በፊት አንድ ሳምንት ተኝቼ ትንሽ ደህና መስሎኝ ወጥቼ ነበር። ከዛ በኋላ ተመልሼ እንደገና አሁን ገባሁኝ። ሰኞ ዕለት ነው የገባሁት።
ምን አሉ አሁን የሕክምና ሰዎቹ ምን አሉህ?
ያው በቃ progress እያሳየ ነው። ጥሩ ነው ያለው። ሰው አንዳንድ ገባ ያው የኛ ሰው በጣም ስለሚወድ አርቲስቶቹን ምንም እንድንሆንበት አይፈልግም። ትንሽም ነገር እንዲነካን አይፈልግም። ስለዚህ ባዩት ነገር እንግዲህ ያስደነግጣል። ገባ በቅርብ ጊዜ በእግሬ ሲሄድ ያየኝ ሰው በሰው ተደግፌ በዊልቸር ሲሄድ ሲያዩ በቃ ሁኔታ ያስደነግጣቸው ሰዎች ናቸው እንጂ እኔ ብዙ በጣም ብዙ የሚያህል ጊዜ የሚፈጅ ነገር ነው ብዬ አልገምትም። በጣም ጥሩ ነው ያለሁት። ሐኪሞቹም control አድርገውታል። መድኃኒቶችን እየወሰድኩ ነው። ቅርብ ጊዜ በቃ ጥሩ ውጤት ላይ እንደሚያደርሱኝ ነው እንግዲህ የምንገርም።
እኔ ደግሞ ልክ አሁን ያሉትን ነገር ስሰማ ይሄ ነገር ወይ የውጭ ሕክምናም ካስፈለገ አንዳንዴ እኮ እዚሁ የማያልቁ ነገሮች ይኖራሉና የዶክተሮቹ ሀሳብ ወይም ደግሞ አስተያየት ምንድነው ያልኩ ከዛ አንጻር ነበር።
አዎ ልክ ነህ። ግን የዶክተሮቹ ሀሳብ ብዙ ጊዜ ገባ የኛ ዶክተሮችን በሕክምና ደረጃ ያየ እንደሆነ ራሳቸው የሚችሉትን ያህል ድረስ ይሞክራሉ። ብዙ ከባድ ካልሆነ እዚሁ የሚያስቀሩት ይመስለኛል። ከባድ ከሆነ ግን ያው መጨረሻው የማይቀር ነገር ነው። ከባድ ከሆነ ማንም ሰው ለወደፊቱ ጤንነቱ የወደፊቱን ኑሮ ለመኖር ሲል የግዴታ የውጭ ሕክምና ትጠቀማለህ። ግን በጊዜው ግን አሁን ያለው ነገር ይሄን ነው የሚመስለው ነው የምልህ። ያሉትን እዚህም የደከሙልኝ ዶክተሮች በጣም በጣም በእውነት እንደ ኢትዮጵያዊ እንደ አድናቂ ሆነው በጣም ተረባርበውልኝ በሆስፒታሉ ከበራፍ ጀምሮ ከላይ ሕክምና ድረስ ያሉ ዶክተሮች በጣም ተረባርበውልኛል። ትልቁ ዋጋችን በዚህ ሀገር እውነቴን ነው። አንዳንዴ መታመምን ስታየው የሰራዎችን ስራዎች በሙሉ እውነት ወደኋላ ተመልሰህ እንድታይ ያደርጋል። አንዳንዴ አርቲስት መሆን በጣም ደስ ይላል እና ብዙ አክብሮትም አላቸው እና በጣም ደስ ይላል። በእውነት በሀገር ሰዎች እንደዚህ አይነት ክብረት አግኝተህ ሕክምና ሲያደርጉ የቻሉትን ያደርጋሉ። እውቀታቸው የቻለውን ያክል በሙሉ ያደርጋሉ። ምናልባት ለእነሱ ቀላል ሊሆን ይችላል እና የውጩ ሕክምና የሚያስፈልግ ከሆነ ያው በሂደት እናየዋለን ማለት ነው።
እኔ እኮ ይሄ አይድል ምንድን ነው አብርሃምም እንደዛ በጣም ነገሩን
አሁን እንግዲህ ዳርዳር ላይ የተቀመጥነው ነን። እንግዲህ የሚቀጥለው የት እንደሆነ እንግዲህ አንተ ታውቀዋለህ።
ዳርዳር ላይ እንግዲህ መሀሉም አለ ማለት ነው። ከዛ ሲሰውረን እንደው ዝም ብለህ እውነቱን ለመናገር አብርሃም እንደዚህ አይነት በጣም ነገር አሳለፈ።
አንድ ላይ ለጠቅላይ ነው።
እንደገና ደግሞ ያረጋኝ ስሰማ እንዴ ይሄ ባላገሩ አይድል ዳኞች ምንድን ነው እያልኩ እያሰብኩ ነበር።
በቴሌቪዥን ኳስ ጨዋታ ተጀመረ።
እንዴ ሳናቅ ትጫወታላችሁ?
ዳኞቹ ኳስ ጨዋታ ጀመሩ ለብቻቸው።
እንዴ ግራ ገባኝ።
መሰበር እንግዲህ እግሩን ወገቡን እጁን የሚባለው እንግዲህ እሱ ነው።
ኧረ እግዚአብሔር አዎ እግዚአብሔር እንኳን ምልህ ጨርሶ ይማርህ፣ እንኳን ቀለል ያለውን አደረገልህ።
አጋጣሚ ጉዳይ አይገርም። Okay።
በሆነው ነገር ስለደነገጥን ነው። አረጋኝ እንግዲህ እግዚአብሔር ጨርሶ ይማርህ፣ እንጸልያለን።
አሜን አሜን። ሶፊ እሺ፣ አመሰግናለሁ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልገባ ሲል ሲወሳሰብ የፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልገባ ሲል ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴ። የጎጆ ቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴ። እኔማ ያንቺን ጠረን አልረሳም፣ ያንቺን ቃና አልረሳም፣ ያንቺን ቃና አልረሳም። እኔማ ያንቺን ፍቅር አልረሳም እስከ መቼ አልረሳም እንደ ዋዛ አልረሳም።
አረጋኸኝ ወራሽን እንግዲህ በስልክ ጠይቀነዋል። ኮሪያ ሆስፒታል ደወል አድርገን በነገራችን ላይ አረጌ ከ10 በላይ በጣም ከተማውን አይደለም መላ ኢትዮጵያን የነቀነቁ አልበሞች ያሉት አንበሳ ዘፋኝ ነው።
የሆነ ዘፈን አለ እኔ በጣም የምወድለት።
የትኛው?
አውጩ፣ አይዞሽ፣ አውጩ አውጩ። ሲነጋ የባባ ሆዴ
አለኝታዬ
መከታዬ ነሽ።
አረጋኸኝ
የኔንማ ውይ
Tuner አይፈልግም። Tuner የሚባል ነገር የማይፈልግ ነው። የማይዝግ ድምጽ ያለው በጣም በቃ የምር ማለት ይቆያል።
የማይዝግ አለ እንዴ?
ሲቆይ እንትን ይሆናል፣ rust የሚያወጣ ድምጽ።
ስለ ድምጽ ነው የምታወራው? ስለ ብረት ነው የምታወራው?
በጣም አሪፍ ድምጽ ነው ግን
የመኪና ዕቃ አደረገው
ነገር ነው። አይ በጣም
ተማሽ ምኑን ልንገርሽ እኔንማ
አንቺ እሱ ነው፣ እኔ ደግሞ ልክ እንደ አሪቲ ተነጠፈ አይ የሙዚቃ እውቀትሽ የት
እንደ ቄጤማ
አይ text ኦችም ላይ እያየን ነው። ብዙ ሰው እግዚአብሔር ይማርህ አረጌ እንጸልያለን የሚሉ መልእክቶች እያየን
እንዴ ብዙ ትዝታ ያለባቸው ሰዎች አሉ እኮ ባረጋኸኝ ዘፈን።
እስኪ ከአረጋኸኝ ዘፈኖች የትኞቹን የምትወዱት እናንተም ጻፍ አድርጉልን። ሆስፒታል የገባው ተወዳጅ አቀንቃኝ አረጋኸኝ ነው፣ ጸልዩልኝ ብሏል። ጤንነቱ እንዲመለስ እንጸልያለን። ከመልእክቶች በኋላ እስኪ ወደ ሁለተኛ ወሬ።